ብሩን ደግሞ ተበድሬ ነው የመጣሁት። 80,000 ብር አስጨረሱኝ።
ልጆች አሉሽ?
አዎ፣ ሁለት ልጆች አሉኝ፣ ሴት ልጆች። ለወንድሜ ሰጥቼ ነው የመጣሁት።
ለበይክ ኤጀንሲ የት ነው ያለው?
ላምበረት።
አይዞሽ፣ አታልቅሽ። አላህ ያለው ነው የሚሆነው። አታልቅሽ። ሌላ የምትናገሪው ነገር አለሽ ለቤተሰብ ወይም ለኤጀንሲ?
እንዳይሰሙ፣ ቤተሰቦች እንዲሰሙ አልፈልግም። እንዳይሰሙ ተሰናብቼ ነው የመጣሁት።
ከሰው ተበድረሽ ነው ገንዘብ?
አዎ፣ ተበድሬ ነው የመጣሁት እኔ፣ ምክንያቱም ከዚህም በፊት ለቤክ ኤጀንሲ ራሱ የዱባይ
በውጭም ያሉ የደላሎች ግፍ እስከ መቼ ነው በዚህ ሁኔታ የሚቀጥለው? ወላሂ ይህን ቪዲዮ ካዩ በኋላ በጣም ነው ራሴን ያመመኝ ማለት ነው። ግን የዚህ ሁላ ህዝብ ሐዘን በቤታችሁ ይግባ ነው የምለው። እኔ ሌላ ነገር አልልም። በቃ የሰው ልጅ እንዴት ነው ስግብግብ የሚሆነው እንዴ? በሁሉም ነገር የሰዎችንም ባለምንድን ነው ግን የማናየው? ያ አላህ፣ እኔ እንጃ፣ በጣም ነው የተሰማኝ እንደዚህ እያለቀሰች ይቺ ልጅ። እንግዲህ እንደምታዩት ኩዌት ከዚህ በፊት cancel ተደርጋለች እና ወደዛ መሄድ አልችልም፣ ወደ ሌላ ሀገር ነው መሄድ የምፈልገው ስትላቸው ችግር የለውም እሺ ብለው 80,000 ብር ወስደው ከዛ በኋላ መልሰው ወደ ኩዌት ላኳት ማለት ነው። እዛ ስትደርስ ደግሞ አሻራ ስትሰጥ cancellation ስላለብሽ መሄድ አትችይም ብለው ወደ ሀገሯ ሊመልሷት ነው። ይቺ ልጅ በስንት ችግር ወደዚህ ሀገር እንደመጣች እየተናገረች ነው። ልጆች አሏት። ቤተሰብ እንዲሰማባት አትፈልግም። እንደዚህ እያለቀሰች ነው። እንግዲህ የምትለውን ከራሷ አፍ ስሙና ፍረዱ። ግን ወላሂ የሰው ገንዘብ የሚቀላችሁ ሰዎች አላህ የስራችሁ
ሰላም አለይኩም። ይችን እህታችንን ኩዌት አየር መንገድ ነው ያገኘኋት።
ሁሉም ሰው ማለት ነው።
ተናገሪ፣ ማን ነበር ስምሽ?
ስሜ ረዚቃ እባላለሁ።
እና
እሺ።
በኢትዮጵያ 12 ነበረ የመጣሁት።
ወደ ኩዌት?
አዎ።
እሺ።
እንደመጣሁ የሆነ ክፍል ቆልፎ አስገቡኝ፣ እዚሁ ፖሊሶቹ ማለት ነው። ከዛን አሻራ ሳረግ cancellation ምናምን መግባት አትችይም ኩዌት አሉኝ። ከዛ በኋላ የሆነ ክፍል ቆልፉብኝ፣ ያው የምመለስበት ትኬቱ ተሰጠኝ።
አታልቅሽ።
ብሩን ደግሞ ተበድሬ ነው የመጣሁት። 80,000 ብር አስጨረሱኝ።
ኤጀንሲው ማን ይባላል?
ለቤክ ኤጀንሲ ይባላል።
ለቤክ የት አካባቢ ነው ያለው?
ጅማና ላምበረት ነው ያለው።
እና አሁን ታስረሽ ወደ ሀገር ልትመለሽ?
አዎ፣ ተመለሽ ተባልኩኝ። 2 ቀን ቆይታ በኋላ።
እና ልጆች ያሉሽ?
አዎ፣ ሁለት ልጆች አሉኝ፣ ሴት ልጆች። ለወንድሜ ሰጥቼ ነው የመጣሁት።
ለበይክ ኤጀንሲ የት ነው ያለው?
ላምበረት።
አይዞሽ፣ አታልቅሽ። አላህ ያለው ነው የሚሆነው። አታልቅሽ። ሌላ የምትናገሪው ነገር አለሽ ለቤተሰብ ወይም ለኤጀንሲ?
እንዳይሰሙ፣ ቤተሰቦች እንዲሰሙ አልፈልግም። እንዳይሰሙ ተሰናብቼ ነው የመጣሁት።
ከሰው ተበድረሽ ነው ገንዘብ?
አዎ፣ ተበድሬ ነው የመጣሁት እኔ፣ ምክንያቱም ከዚህም በፊት ለቤክ ኤጀንሲ ራሱ የዱባይ ነበር የጀመርኩት። እኔ ኩዌት መምጣት አልፈለግኩም ነበረ። ከዛን ቪዛሽ መጥተዋል ስለኝ አዲስ አበባ መጥቼ medical አድርጌ ምን ብዬ ነፃ ሆንኩኝ። ትኬት ይቆረጥልሻል ግቢ ሲባል ገባሁኝ። ከዛን የትኬት ዋጋ ጨምሯል፣ 30,000 ብር አምጪ አለች። እሱንም እሺ ብዬ ተበድሬ ሰጠዋል። ከዛ በኋላ ቪዛሽ ስሟን አላቃትም።
ስሟ ማን ነበር?
እዚህ ለቤክ ኤጀንሲ ያለው ነው የሚያውቃት፣ አለ እዚህ የሚሰራ አዲስ አበባ ማለት ነው። እሱ ነው እንደዛ አምጪ የሚለኝ። ጅማም አለች። ከዛም ቪዛሽ ተቃጥሏል አለች። 30,000 ብሩ በኋላ ሁለት ዙር አዲስ አበባ መጥቼ ስንት ወጪ ካወጣሁ በኋላ እሺ ብዬ የኩዌት ልጀምርልሽ ስትለኝ እሺ ጀምርልኝ፣ ግን በፊት ኩዌት ጠፍቼ ሰርቼ cancel አለብኝ ስለ አዲስ አሰራር ነው ይሄ፣ አዲስ አሰራር ነው፣ ችግር የለውም ጀምሪ ብላ ያው ኪሳራ ሁለተኛ ዙር ኪሳራ አስከተተች።
በቃ እልክልሻለሁ፣ አላህ ይድረስልሽ።
እንግዲህ እንደሰማችኋት ከ2 ቀን በኋላ ትመለሳለች ተብላለች። እና ምን መደረግ ይችላል? በምን መንገድ መስተካከል ይችላል? እስኪ የምታውቁት ነገር ካለ ንገሩኝ። ወላሂ በጣም ነው የተጨነኩት። በቃ ቲክቶክም ላይ በቃ አሉባልታ ወሬ፣ ጸብ ነው የሚለቀቀው። ቤታ እንዲህ አለች፣ እንትና እንዲህ አለች፣ ፋሲካ እንዲህ አለች፣ ተዘረፉ፣ ተቀሙ። በቃ በአጠቃላይ በቃ ዝርፊያ ብቻ ነው በቃ የሚወራው። በቃ ሰው ገንዘብ ጋር ነው ያለው ነገር። በቃ ባለው ነገር ተብቃቅቶ መኖርን አይፈልግም። በቃ ዝርፊያ እንደ ሀላል እንደ ቀላል ነገር ሆኗል። እንግዲህ ሰሞኑን አይታችኋል እነ ፋሲካን ዱባይ ያለች ሴት ወደ ውጭ ሀገር እልካችኋለሁ ብላ ያላቸውን ገንዘብ ሁሉ ዘርፋ ወደ አውሮፓ ተሻግራለች። እና እነሱም ብቻ ሳይሆን በጣም የብዙ ሰዎችን ገንዘብ ነው እንግዲህ ይዛ የሄደችው። እንግዲህ እስካሁን ለመክሰስ ራሱ የሄደችበት ሀገር አይታወቅም። ገና ኤርፖርት ሂደው ምናምን ብዙ ነገር የሄደችበትን ለማግኘት petition ማሰባሰብ አለባቸው። የተዘረፉ ልጆች petition አሰባስበው እውቅና አግኝተው ሂደው ወደ የት ሀገር እንደበረረች ገና ሊያውቁ ነው እንጂ የት እንደሄደች ሁላ አይታወቅም። ከዛም ውጭ በየጊዜው የተለያየ ነገር እንሰማለን እና ሰውም ተላላ ሆነ፣ ህዝቡም ሌባ ሆነ። እንግዲህ አንዲትንም እህት ተስፋዬ እንደተናገረው አይታችሁ ከሆነ የ666 አባል ትሆኛለሽ ወይ ብለው ይጠይቋታል። ከዚህ በፊት ኪሳራ ደርሶባት ነበረ፣ ብዙ ነገር አታ ነበረ እና ሲሏት እሷ ገንዘብ እንሰጥሻለን ሲሏት እሺ ትልና ከዛ በኋላ ሙሉ ፎቶ ምናምን እንደዚህ መረጃ ላኪልን ይሏታል። ፎቶ ተነስታ ምናምን ትልክላቸዋለች። 5,000 ብር ያስገቡላታል በአካውንቷ። ከዛ በኋላ ወደዚህ ገብቻለሁ ብለሽ ደግሞ ቪዲዮ ሰርተሽ ላኪልን እና ወደ 500,000 አርገን እናስገባልሻለን ይሏታል። ከዛ ፈጣሪን ክጃለሁ እሱን ነው የማመልከው ምናምን ብላ የሚባለውን ሰይጣን አምላኪ እንደሆነች ትናገራለች። ከዛ በኋላ ቀጣይ ራቁትሽን ሁነሽ እየተንከባለልሽ የምታመልኪው ይሄን እንደሆነ ተናገር ይሏታል። እየተንከባለለች ያንን ነገር አድርጋ ቪዲዮ ትልክላቸዋለች። እጃቸው ላይ ቪዲዮ እንደተላከላቸው ቪዲዮ እንደደረሳቸው ያለሽን እየሰራሽ የምታገኘውን በየወሩ ገንዘብ ለእኛ ገቢ ታደርጊያለሽ፣ የማታደርጊ ከሆነ ይሄንን ቪዲዮሽን ሚዲያ ላይ እንፖስተዋለን ያሏት ማለት ነው። እንግዲህ ይሁ በእምነት አስመስለው ይዘርፏቸዋል። በስራ አስመስለው ይዘርፏቸዋል። በንግድ አስመስለው ይዘርፏቸዋል። በአጠቃላይ ሙሉ በሙሉ ዝርፊያ ብቻ ነው ያለው አሁን ላይ ማለት ነው። በትክክል የሚሰራው ሰውም አይለወጥም። የሚዘርፈውም እንግዲህ ለጊዜው ደስተኛ ሊሆን ይችላል። በእርግጥ አላህ በረካውን ያነሳበታል። የሚበላውም ሀላል አይሆንለትም። ብዙ ነገር ጥፋት አለው። ቢሆንም ግን በዚህ አይነት መልኩ እየተሄደ ነው ያለውና እህቶችም ጠንቀቅ በሉ። አላህ ይድረስላችሁ፣ አላህ ይሆናችሁ። የሀዩ ጓልንም የሰሞኑን ቪዲዮዋን እያየሁ ነበር። አገሬ ሄጄ ምንም ነገር አላወራሁም፣ ነገር ግን በጣም ብዙ ነገር አይቼ አዝኜ ነው የመጣሁት የምትባሉት ነገር በሙሉ፣ የሚወራው ነገር በሙሉ በአካል ቦታው ላይ ሂዳችሁ ስታዩት ምንም ነገር አይኖርምና ገንዘባችሁን ያዙ፣ ተጠንቀቁ እያለች ነበረ። ብቻ አላህ ይድረስልን እህቶች፣ በጣም ዱአ አርጉ። አላህ ገንዘባችሁን የሁላችንም ገንዘባችንን በረካ ያድርግልን። አላህ ባለን ነገር የምንብቃቃ ያርገን። አገራችንን ሰላም ያርግልን። አላህ ያዋደን። ከሌባ፣ ከዘራፊ፣ ከአጭበርባሪ፣ ከማይሆነን ሰው ደግሞ አላህ ያርቀን ይጠብቀን። ከሰካሪ፣ ከደጋሚ፣ ከምቀኛም አላህ ይጠብቀን። የማይበጀንን ያርቅልን፣ የሚበጀንን ያቅርብልን። ኢንሻአላህ በቀጣይ ለእናንተ ያስተምራል የምለውን ቪዲዮ ይዤ እመጣለሁ። እስከዛው ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።